ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ውድና የተከበራችሁ ቤተሰብ ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ውድ ኤርትራውያኖች፣ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። የ School Life ድራማ ተከታታዮች በሙሉ ሰላማችሁ ብዝት ይበል። ዛሬ እንግዲህ ቀጣይ ክፍል ይዤላችሁ ወደ እናንተ መጥቻለሁ ማለት ነው። ያው ብዙዎቻችሁ አብዛኞቻችሁ አይታችሁታል ብዬ አስባለሁ። ክፍል 60፣ part 60 ማለት ነው። በጣም በጉጉት ሲጠበቅ የነበረው 59 ክፍል ካለቀ በኋላ ቀጣይ ክፍል በጉጉት ሲጠበቅ የነበረው የአፍላ ፍቅር በጣም በሚገርም ሁኔታ ተላልፎ ታይቷል ማለት ነው። ሀኒቾና ብሩክ እንግዲህ ብሩክ ሀኒቾ ወደ ብሩክ ጋር ስትሄድ ብሩክ በጣም በመናደድ ከሀኒቾ ጋር በጣም እየወደዳት በጣም ይወዳታል፣ እሷም እንደዛ ማለት ነው። ነገር ግን ሀኒቾ ከሌላ ሰው ጋር ከዛ በፊት ግንኙነት ስላላት ከእሱ ጋር ያለውን break ማድረግ አትፈልግም። እሱ ደግሞ ያን ልጅ እንድትጎዳውም አትፈልግም። እና ይሄ እውነተኛ ታሪክ ላይ የተመሰረተ ምርጥ አስተማሪ ድራማ፣ በፍቅር ዙሪያ እንደዚህ አይነት ነገሮች ክስተቶች ይፈጠራሉ። ብዙዎቹ ሰዎች ላይ ባይሆንም አንዳንድ ሰዎች ላይ ማለት ነው። ለምሳሌ አንድ ሰው ወይ ተቸግሮ፣ አሁን ሀና የበፊት ጓደኛዋን እንደቀረበችው እሱ እንዳይሞት የሆነ የዛን ሰዓት ከጎኑ ስለምታስፈልግ ማስፈለግ ስለነበረባት ለዛ ስትል ከሱ ጋር አብራ የቆየችው ማለት ነው። ነገር ግን ለሱ ምንም አይነት የፍቅር፣ የጓደኝነት፣ የፍቅረኛ እንትን የላትም። እሱ ደግሞ ከእሱ ጋር አብራው ስትሆን፣ ብዙ ነገሮች ስታስብለት፣ ብዙ ነገሮች አብራው ስትሆን እንደምትወደው አድርጎ ያስባል ማለት ነው። እሷ ደግሞ እሱን እንዳይጎዳ just በማሰብ በሌላ ነገር ሳይሆን just ከጎኑ ሆነች ማለት ነው። እሷ የምትወደው ያኛውን ብሩክን ነው። ብሩክ ደግሞ ለእሷም ትልቅ ቦታ አለው ለሀኒቾ ማለት ነው። ብሩክ በጣም ይወዳታል፣ በጣም ያፈቅራታል። እሷም እንደዛ ማለት ነው። ሁለቱ ይፈላለጋሉ፣ ግን እሷ ከዛኛው ጋርም አብራ ምናምን እንትን ትላለች። Just ከእሱ ጋር የእሱን ደስታ እንትን ላለ ማለት ብላ ማለት ነው። በመጨረሻም ግን ከእሱ ጋር መለያየት እንዳለባት አብራው የሆነችው ለምን እንደሆነ ነገረችው ማለት ነው። ግን መጀመሪያ ላይ ብትነግረው መልካም ነበር። እሱም አይጎዳም ማለት ነው። Just እውነተኛ ታሪክ ላይ ማለት ነው። ፊልሙ ላይ ያው እንደዛ አደረጉት፣ ግን የእውነተኛ ታሪክ ላይ የሰዎችን life በእውነተኛ አድርገው ነው እየሰሩት እንትን ያሉት ማለት ነው። እና ሀኒቾ መጀመሪያ ያኛው ልጅ ሳይጎዳ ሁሉን ነገር መናገር ነበረባት። ግን ደግሞ የመጀመሪያውም እንደዛ ብላ ከነገረችው የባሰ ይጎዳል ብላ የማሰብ እንትን ስላለባት ለዛ just አብራው መሆን ስለነበረባት ሆነች ማለት ነው። እና በመላመድ እንደዚህ አይነት የፍቅር እንትን ይከሰታል፣ ማፍቀር ይከሰታል ማለት ነው። አንድ ሰው በጣም ለሱ ትልቅ ቦታ ሲኖራችሁ፣ ለሱ ብዙ ነገሮች ስታስብለት፣ ብዙ ነገር ስትሆንለት የምታፈቅረው ወይ ደግሞ እሱም ወንድም ከሆነ እንደዛ የሚያፈቅራት ይመስላታል ብዙ ነገሮች እንደዚህ ሲሆኑ ማለት ነው። ነገር ግን ግዴታ ያው ለምታፈቅሩት ብቻ አይደለም እንደዛ እንትን የምትሉት። እና ብሩክ ያው ስሜታዊ ነው። እሷ እንደዛ መሆኗን ሲያቅ ከሱ በፊት ከሱ ጋር እያለች ከሌላ ሰው ጋር ጓደኛ እንዳላት እሱ እንትን ሲል ማለት ነው በጣም በጣም ተናዶ እሷን መናጭቋት ነው የሄደውና እሷ ደግሞ ቶሎ ብላ በቃ የራሷን እንትን ማጣት ስለማትፈልግ፣ ይሄንን ብሩክን ማጣት ስለማትፈልግ ያኛውን ሄዳ ያው እውነተኛው እንዳልሆነ ሁሉን ነገር እንትን አለችለት ማለት ነው። ግን በነገራችን ላይ እዚህ ጋር አሁን ያው ስህተት ነው የሰራችሁት ሀኒቾ ማለት ነው። መጀመሪያ ላይ መናገር ነበረባት፣ ስላልተናገረች እዚህ ጋር አሁን ሁለቱም ወንዶች ለእሷ ፍቅር አላቸው፣ ሁለቱም ማለት ነው። በጣም ነው የሚወዷት የሚያፈቅሯት። እና ሀኒቾ በ real life ላይ ስታስቡት በእውነተኛ ታሪክ ላይ የተመሰረተ ነው። Already ድራማው የእውነተኛ ታሪክ የትምህርት ቤት life የሚያሳይ ትልቅ መልእክት አለው ማለት ነው። እና መጀመሪያ አንድ ሴት ሴትም ሆነ ወንድ መናገር መልካም ነው።
ያ ሰው ለእናንተ ትልቅ ቦታ እያለው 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 ሲሄድ መጨረሻ ላይ የሆነ ነገር ስትሉት በጣም ነው የሚጎዳው ያ ሰው። ይሄ ደግሞ ትልቅ ስህተት ነው። በጣም ትልቅ ሰው ለሰው ልጅ ተስፋ መስጠት ማለት ነው። ተስፋ መስጠት ለሰው ልጅ በጣም ከባድ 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 ነገር ነው እና እንደ ተስፋ ነገር የሚሰጣችሁ ተስፋ የሚሰጣችሁ ነገር ከዚያ በኋላ ያ ተስፋ የሰጣችሁ ነገር ውሸት መሆኑ ምናምን ሲነግራችሁ ትልቅ በሽታ ነው እና ትልቅ ከባድ ነገር ነው። እና ሀኒቾ ያደረገችው ልክ የእውነተኛ ታሪክ ላይ ሲመሰረት እንደዛ ነው ማለት ነው። ሁለት ወንዶች ሁለቱም ለሷ ቦታ አላቸው ትልቅ፣ ሁለቱም ያፈቅሯታል። እሷ ግን ለአንዱ ነው ቦታ ያላት ማለት ነው። አንዱን እንዳይጎዳ በሚል የቀረበችው እውነተኛ ታሪክን የያዘ ትልቅ አስተማሪ ድራማ ነው እና በጣም ደስ ይላል። በጣም just ይሄ part ብቻ ሳይሆን ሁሉም በ group በሁለት ሁለት ሆነ ሁሉም በብዛት የሚሰሩ ሴቶች ጓደኛሞች እነ ያሬድ ሁሉም የሚሰሩት በአጠቃላይ እነ ሶሲና ሀኒ ያው የተለያየ እንትን ትወናቸው የተለያየ ነው የሁሉም እና ግን እውነተኛ ታሪክ ላይ የተመሰረተ ምርጥ አስተማሪ ድራማ ነው እና እዚህ ጋር የተረዳሁት ነገር የተረዳችሁት ነገር የተለያየ ሊሆን ይችላል። ምክንያቱም ይሄ ሁሉም አቅርቦት የተለያየ ስለሆነ ማለት ነው። ከሀኒቾ ከነ ብሩክ ጋር ግን የተረዳነው ነገር ምንድነው? ተስፋ ለሰው ልጅ በባዶ ተስፋ መስጠት ምን ያህል ከባድ እንደሆነ ማለት ነው። እና ደግሞ አንድ ሴት ሁለት ወንዶችን እንትን እያለች ለሁለቱም ተስፋ መስጠት እንደሌለባት፣ ለአንዱ ብቻ እሷ ለምትፈልገው ብቻ just ለዛ ሰው እንጂ ቶሎ መናገር፣ አንድ የሆነ ነገር ሳይፈጠር በፊት ቶሎ ያ ሰው ሳይጎዳ ብዙ ነገሮች ሳይሆን ቀድማ ብትነግረው ያን ያህል አይደለም። ግን ይሄ ብዙ ነገሮች አሁን ከሀኒ ጋር ብዙ በችግሩ ጊዜ በሁሉ ነገር አብራውን የሆነችው ከዛ መጨረሻ ላይ ግን ያ ሁላ እንትን ነገር ውሸት እንደሆነ፣ እሷ ሌላ ሰው እንደምታፈቅር፣ ከዛ ጋር መሆን እንደምትፈልግ ብዙ ነገር ስትለው ማለት ነው። ከባድ ነው ለሱ፣ በጣም ከባድ ነገሮች ነው ያለው እንትን ማለት ነው መልእክቱ። ያው ፊልም ትወና ስለሆነ የተሰጣቸው መተወን ስለሆነ ያው በደንብ ሰርተውታል። አሪፍ ነው። በጣም ቆንጆ አድርገው ነው የሰሩት። ግን በእውነተኛ ታሪክ ላይ በጣም ከባድ ነው እና ለሰው ልጅ ተስፋ መስጠት፣ ለሰው ልጅ ተስፋ በባዶ ተስፋ መስጠት በጣም ከባድ ነው። ተስፋ መስጠት በአጠቃላይ የሆነ ያንን ነገር ማትተገብሩት ከሆነ፣ በድርጊት ማትተገብሩት ከሆነ በጣም ከባድ ነው። ያ ሰው በተስፋ በጣም እንትን ሲል ምናምን ምናምን ነገር እናንተ ግን መጨረሻ ላይ የሰጣችሁት ተስፋ ባዶ ሲሆን በጣም ትልቅ ችግር ውስጥ ነው የሚገባው እና ትልቅ እንትን አለው። እና በአጠቃላይ እያንዳንዱ ድራማዎች በ school life ላይ የተመሰረቱ የ school life ቢበዙም እውነተኛ ታሪኮች ናቸው። በ school life ም ሁሉም ሰው ያው ከመጀመሪያ ጀምሮ እስከ ትልቅ እስከሚሆን ብዙ አይነት life ኦች ብዙ ነገሮችን ያሳልፋል ማለት ነው። አንድ ሰው አንድ ሴትም እንደዛው ሴቶችም ወንዶችም ላይ እና ተስፋ በባዶ ለሰው ልጅ መስጠት በጣም ከባድ ነው። በጣም ይጎዳችኋል ማለት ነው። በባዶ ተስፋ መስጠት ያንን ሰው የሆነ ነገር አድርጋል ብላችሁ ሳታደርጉ ስትቀሩ እንደዛ እንደማለት ማለት ነው እና ተስፋ ትልቅ ጎጂ ነገር ነው። Part 60 እንግዲህ ያው ደስ በሚል ሁኔታ እንትን ብለውታል ማለት ነው። ቀጣይ ክፍል እንግዲህ እንዴት እንደሚሆን ያው ሀኒቾ ብሩኬም ተናዶ ጥሏት ሄዷል፣ ስሜታዊ ሆኖ። እሷም ደግሞ ያንን የደበቀችውን ሁላ ለመጀመሪያ አብረው ላነበረችው ሰው ሁሉን ነገር እውነቱን ነግረዋለች ማለት ነው። ቀጣይ ክፍል እንግዲህ ከየትኞቹ ጋር እንደምትሆን ሀኒቾ ምናየው ይሆናል ማለት ነው። ውድና የተከበራችሁ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን ስለነበረን ቆይታ።